በርከት ያሉ የትምህርት ዓመታትን ላሳለፉ ተማሪዎች ትልቁ መሸጋገሪያ ድልድያቸው ነው። በተለይ ባለፉት ወራቶች አይኖቻቸው ከተለያዩ መጽሐፍቶች ተወዳጅተው ብዙ ቀናትን በጥናት አሳልፈዋል። መምህራኖችም ጠመኔ አቡንነው እውቀትን ላስጨበጧቸው ተማሪዎች የተለየ ጥንቃቄን፣ መረጋጋትን፣ አስተዋይነትን የሚጠይቅ ነውና ተረጋግተው መስራት፣ አስተውሎ መወሰን፣ የተቀመጡት ትዕዛዛትን አለመርሳት ከጥያቄው በላይ ትኩረት የሚሻ ጉዳይ ስለመሆኑ በዘንድሮ የብሔራዊ ፈተና ላይ አጥብቀው ሲመክሩት የነበረ ጉዳይ ነው። በዘንድሮ የብሔራዊ መመዘኛ ፈተና ላይ በርከት ያሉ ልዩ ተፈታኞች የታዩበት እንደሆነ አስተውለናል። ታዲያ እኛም እነዚህን ልዩ ተፈታኞች ምን ልዩ እንዳደረጋቸውና የገጠማቸውን ነገር ብሎም የነበራቸውን ዝግጅት እየጠየቅን አብረን ቆይታ አድርገናል። መሰረት የ10ኛ ክፍል ብሔራዊ ፈተና ተፈታኝ ነች። የመጀመሪያዎቹን 2 ቀናት ፈተናዎቿን በሰላም የመፈተኛ ክፍሏ ውስጥ ያጠናቀቀች ሲሆን የመጨረሻውን ፈተና ለመፈተን በመሰናዳት ላይ ሳለች በማለቂያው ሰዓት ላይ ይከሰታል ብላ ያልገመተችው ያልጠበቀችው ምጥ ተከሰተባት። ታዲያ ባንዴው ከተፈታኝነት ወደ ወላድነት የተቀየረችው መሰረት አውቶቡስ ተራ አካባቢ ወደሚገኘው ፈለገ መለስ ጤና ጣቢያ አመራች። የመጨረሻው ፈተናዋን ባልጋዋ ላይ ከወንድ ልጇ ጋር ተፈትና አጠናቀቀች። እንኳን ማርያም ማረችሽ።
ማርያም ታማርሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ጠብቀሽ ነበር ማትሪክ ፈተና ላይ ምጥሽ እንደሚመጣ?
አልጠበቅኩም።
እንዴት አገኘሽ?
ቆንጆ ነው፣ ምንም አይልም።
እስኪ የነበረውን ሁኔታ አጫውሽን።
ያው ከምትያዘኝ ወለድኩ።
ስንት ሰዓት ላይ ወደ ሆስፒታል መጣሽ?
1 ሰዓት አካባቢ ነው፣ 2 ሰዓት።
እና ፈተናው እንዴት ነበር?
ቆንጆ ነበር።
የት ነበር የተፈተንሽ?
አዲስ ከተማ ትምህርት ቤት።
እሺ፣ ትምህርት ቤቱ ምን አይነት ድጋፍ አደረገልሽ? ምን አይነት ትብብር አደረገልሽ?
ትብብር አድርገው እዚህ ድረስ ይዘውልኝ መጥተው ተፈተንኩ፣ ፈተናዬን ማለት ነው። ስለተፈተንኩኝ ደስ ብሎኛል።
ይቅርብኝ አላልሽም? ምጡ መሀል ላይ?
የዛኔ ትዝ አላለኝ።
ሁለቱን ቀን በሰላም እየተፈተነች ነበር። አጋጣሚ ሰኞና ማክሰኞ፣ ሮብ ዕለት ባለቤቷ መጣና ባለቤቴ ልትወልድ ነውና ምን ላድርግ ብሎ ጠየቀን። አሁን ሁለት ነገር አለ። ገና ከሆነች ሂደን መፈተን እንችላለን። ከወለደች ደግሞ መውለዷን ጠብቀን አረጋግጠን ከሕክምናው ማረጋገጫ ሲሰጠን መተን ፈተና መፈተን ስለምንችል ያን አረጋገጠን። እዛው እያለ ስልክ ሲደወልልን የፖሊስ አካላት የጸጥታ አካላትን ይዘን ፈታኝና አንድ አስተባባሪ ሆነን መተን ፈተናውን ፈተነናት አጠናቀን የተገናኘ ነው።
ፈተና ሄዳለሁ ብዬ ሳስብ ምጥ መጣ። ከዛ በቃ ይቅርብኝ ብዬ እኔ ወደዚህ መጣሁ። ባለቤቴ ደግሞ ትምህርት ቤት ሄደ። ካልወለድሽም ከወለድሽም ላማክራቸው ብሎ ሄደ። እዛ ወለድኩ።
አንቺ ምን አይነት ውሳኔ ወሰንሽ?
እኔማ ካልወለድ ምቆይ ከሆነ ሄጄ ልፈተን፣ ከወለድኩ ደግሞ እንግዲህ እንደሚሆነው ይሆናል ብዬ ነበር። ሄዶ አማክሯቸው እነሱም ፈቃደኛ ሆነው መጡ። ተፈተንኩ።
ትፈተን ግን ሁለቱ ቀን ምንም አይታይባትም ነበር። አጋጣሚ ሶስተኛ ፎቅ ነበረ መፈተኛ ክፍሏ። ትወጣለች፣ ትፈተናለች። መደበኛም እያየናት ስለነበረ ይሄ አጋጣሚ ሲከሰት ያው ታሪክ ነውና በወሬ እንሰማዋለን። ዛሬ በአካል አጋጥሞናል። ያንን ፈተና ይዘን መተን እዚህ ፖሊሶች ባሉበት ፈተናውን የታሸገውን ፈተና ከፍተን ሁለቱንም ፈተና የመጀመሪያ ጂኦግራፊ፣ ሁለተኛ history ፈተና ነው የተፈተነችው። በተቻለ አቅም treat እያደረግን ነፃ ሁና ፈተናው እንድትፈተን ሰዓት መጨመር እንደሚቻል ነግረናታል። ነገር ግን እሷ መደበኛውን ሰዓትም 15 ደቂቃ ሲቀረው ነው ያጠናቀቀችውና በቃኝ ብላ ነው እሷ ያቆምነው እንጂ እኛ አስገድደን ሰዓት አልቋል ብለን ያንን አላደረግንም።
ስለተፈተንኩኝ ልጄንም ስለወለድኩ ተገላገልኩ ማለት ነው። ባልፈተን ነበር የሚቆጨኝ።
ወደፊትም ይሄ ነገር የሚከሰት ነው የሚኖር ስለሆነ የትኛውም የፈተና ጣቢያ እንደዚህ አይነት ነገር ready ሆኖ ሴቶቹን የመደገፍ ሁኔታ ላይ መንግስትም የሚያበረታታው እንደኛም እንደ ባለሙያዎችም ትኩረት አድርገን የምንሰራው ነው። አመራሮችም ትልቅ ትብብር አድርገውልናል። ሴቶችን መርዳት ህብረተሰብን መርዳት ነው። የትምህርት ያው አንዱ ሴቶችን ስናበረታታ ትምህርትም ውጤታማ እንደሚሆን ስለሚያሳየን ይሄንን ያው በጎ ሳይሆን ግዴታችንም ስራችን ስለሆነ እሱን ተግብረነዋል። ወደፊትም እንቀጥላለን።
በመዲናችን አዲስ አበባ በተለያዩ ትምህርት ቤቶች እየተዘዋወርን የዘንድሮ ልዩ የማትሪክ ተፈታኞችን እያናገርን ነው የምንገኘው። በዚህ በዳግማዊ ምኒልክ ትምህርት ቤት ያገኘናቸው ልዩ ተፈታኝ ደግሞ አባ ተስፋ ሚካኤል ናቸው። ከእሳቸው ጋር ቆይታ አድርገናል። አብራችሁን ቆዩ።
እንግዲህ ገዳም ቆይተን እዚህ አዲስ አበባ ከመጣን በኋላ ነው የጀመርኩት። ሐዋሳ ነበርኩ። ከሐዋሳ በማታ እማር ነበርኩ እስከ 5ና 6 አካባቢ ወደ አዲስ አበባ መጣሁ። ከዛ በማታ እስከ 8 ቆየሁ። እዛ ወደ ቀን አዝሬ ያው እዛም ያው ስራ ባልደረቦቼ እያገዙኝ ማለት ነው በቀን እንድማር ያው ፈቀዱልኝ። ከዛ ያው እስከዚህ ሰዓት ደርሻለሁ ማለት ነው። ሰላማዊ ነው በቃ ምንም በቃ ኮሽ ሚል የለም። ተማሪውን ስርዓት ይዞ በጣም በጥሩ ሰዓት ነው እንትን ያልነው። በቂ ሰዓት በቂ በቃ አልፎ ሌሊት ነው ማጠናው። ስራ ስላለ ቀን አይመቸኝም። ከሌሊት 8 ሰዓት እስከ 10 ሰዓት፣ ከ10 ሰዓት ደግሞ ወደ ስራ ሄዳለሁ ማለት ነው። እና ያው አሪፍ ነው፣ በሞላ ጎደል አሪፍ ነው። በአስተማሪዎች ትጋዝ ነው እንጂ እኔ ስራ አለኝ። እርግጥ ከስራ አንጻር ብዙ ይከብዳል፣ ግን ያው ከነሱ ትጋዝ ነው። በጣም አይዞ በርታ እናግዛለን እያሉ ብዙ በእነሱ ትጋዝ ነው ከዚህ የደረስኩትና በጣም ነው የማመሰግነው። በጣም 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 ተማሪዎቹ በቃ ይታዘዙኛል፣ ያከብሩኛል። አባ መጣ ነው የሚሉኝ። እነሱም አመሰግናቸዋለሁ ተማሪዎቼ፣ እግዚአብሔር ይስጥልኝ።
ቀደም ሲል እንደነገርናችሁ በመዲናችን አዲስ አበባ የዘንድሮ ማትሪክ ተፈታኞች ልዩ ተፈታኞችን እያናገርን ነው የምንገኘው። አሁን ደግሞ የምንገኘው በዚሁ የማትሪክ ፈተና በዚሁ አመት አንድ ቤት ውስጥ ሶስት የማትሪክ ተፈታኞች ቤት ነው የምንገኘው። እነዚህ ተማሪዎች የ School of Tomorrow ተማሪዎች ናቸው። ያላቸውን የቅድመ ዝግጅትና አሁን ያላቸውን ስሜት በፈተና ወቅት ምን ምን እንዳጋጠማቸው ያጋሩናል። አሁንም አብራችሁን ቆዩ።
ናሂሊ ያሬድ እባላለሁ። ከ School of Tomorrow ስምንተኛ ክፍል ላይ።
ስምንተኛ ሚኒስትሪ ተፈታኝ።
አዎ።
ሄርሜላ ያሬድ፣ 12ኛ ክፍል School of Tomorrow።
ራኬብ ያሬድ፣ 10ኛ ክፍል School of Tomorrow።
ሶስታችሁም እንግዲህ የዚህ አመት የሚኒስትሪ የማትሪክ ተፈታኞች ናችሁ። እንዴት ነበር ዝግጅት? ከታላቅ ልጀምር አሁን።
ያው አሪፍ ነበር፣ ጥሩ ነበር። I mean ተዘጋጅተናል። ትምህርት እያለን ማታ መተን ነበር እናጠናው። ትምህርት ሲዘጋ ግን ቀን ሙሉ ምናምን library እየሄድን እናጠናለን።
ያው አንድ አይነት ነበር፣ አሪፍ ነበር። አንድ አይነት የምናደርገው ማታ ላይ እናጠናለን ትምህርት ካለን፣ ከሌለ library ውስጥ ምናምን በመተጋገዝ የምናጠናው።
በጣም አሪፍ ነበረ። Library ምናምን እነሱ እንዳሉት እየሄድን እናጠና ነበር።
ታላላቆችሽ አግዘውሻል በደንብ?
አዎ።
እንዴት እንዳገዙሽ እስኪ ንገሪኝ።
እርስ በርስ እንጠያየቀ፣ የከበደኝን እየጠየኳቸው እነሱ ያስረዱኛል።
ምን አይነት ስሜት ፈጠረባችሁ? ሶስታችሁም እኩል ተፈታኞች ናችሁ።
የተለየ ስሜት አለው እና like እናወራለን፣ እንረዳዳለን ምናምን።
ያስፈራ ነበር። ሶስትም በመሆናቸው ያስፈራ ነበር፣ ግን ያው እንደጠበቅነው አይደለም፣ እንደፈራሁት አይደለም።
አይደለም። አንቺ ደግሞ already ተፈትነሽ ጨርሰሻል። እንዴት ነበር ፈተና?
አሪፍ ነበር። በጣም ፈርቼ ስለነበር ግን እንደጠበቅነው አይደለም። እንደጠበቅኩት ቆንጆ ነው።
የአስረኛ ውጤትሽ እንዴት ነበር? በጣም በጣም አሪፍ እንደነበር ሰምቻለሁ።
አዎ ቆንጆ ነበር። Straight ነው ያመጣሁት።
Straight A?
አዎ።
አታጨበጭቡም? አትቀውጡም? እና ታዲያ እህትሽ ያንቺን አይነት ውጤት እንድታመጣ ምን አይነት እገዛ አድርገሽላታል?
ያው ያጠናኝ ዘዴ ነገርኳት እና እሷ እንደዛ አጥንታ I think ቆንጆ ነበር ፈተና ያለችኝ ስጠይቃት ቆንጆ ነበር።
እንዴት ነበር አንቺ የምታጠኚው?
እኔ like normal ነው ማጠናው፣ አጠናለሁ። እዛ ግን 10ኛ ክፍል ማትሪክ ትንሽ ፈርቼ ስለነበር like ሌሊት የተነሳው ማጠና ነበር። እኔ like ለረጅም ሰዓት ትምህርት አልነበረኝ፣ ቶሎ ነበር ለኛ ትምህርት የተዘጋልን እና ልክ እነሱ ወደ ትምህርት ቤት እንደሄዱ ቁርስ በላና አጠናለሁ። ከዛ ምሳ በላና ከእንደገና አጠናለሁ። ከዛ በቃ።
እነሱ ሲመጡስ?
አይ እነሱ ሲመጡ ከእነሱ ጋር ነው የሚሆነው። ከዛም በኋላ like መክሰስ ይበሉና እነሱ ወደ ጥናት ይገባሉ። እኔም የዛኔ ትንሽ አነባለሁ።
እና እነሱን ታስጠኝ ነበር?
ማስጠናት ሳይሆን የሚከብዳቸውን ይጠይቁና እነግራቸዋለሁ፣ አግዛቸዋለሁ እንዴት እንደሚሰራ ማለት ነው።
አንቺስ schedule ሽን በደንብ ንገሪኝ። ለምሳሌ ውጤት ማምጣት ፈልጋለሁኝ፣ እንደዛም ማመጣ ይመስለኛል። ፈተናው ጥሩ ነው ብለሽኛል።
እሷ እንዳለችው የኛ ብዙም አልተዘጋልንም፣ ግን በተዘጋልን ሰዓት በደንብ ነበር የምናጠናው። ጠዋት ላይ ምናምን ነገር፣ ከዛ በኋላ ከምሳ በኋላ ትንሽ ረፍት አድርገን እናጠና ነበር ምናምን። ከዛም አንዳንድ ሰዓት ካለን አምሽተንም እናጠናበትም ጊዜ ነበር። ሰላማዊ ነበር፣ ምንም ነገር አልተፈጠረም። ግን ያው tension አለው። ብዙ ሰው ብዙ አስተማሪ በሆነ ቁጥር more tension አለው፣ ያስፈራ ነበረ። ሰዓትም ስለማይበቃ ብዙ አሁን አማርኛ ላይ ምናምን ነገር ሰዓት ስለማይበቃ ትንሽ ያስፈራ ነበር።
ፈራሽ?
አይ አያስፈራም። ሚኒስትሪ እነሱ እንደነገሩኝ ከሆነ አያስፈራም ብሎኛል። እንደማያስፈራ ተስፋ አለኝ።
በደንብ ተዘጋጅተሻል ማለት ነው። የት ግቢ ነው መግባት የምትፈልጊው?
Commerce፣ social ላይ።
Social።
Commerce።
አንቺስ ምን ውጤትሽን ምን አይነት expect ታደርጊያለሽ?
ጥሩ ውጤት ነው የምጠብቀው። ያው እንደሷ።
እንደሷ አመጣለሁ ብለሽ ታስቢያለሽ? እርግጠኛ ሆነሽ?
አይ እንደሱ ሳይሆን ግን እንደሷ ነገር wish ማድረገው እንደዛ እንዲሆን ነው።
እኔም እንደነሱ ነው፣ ያው ከነሱ ነው መማር የምፈልገው። የእነሱን ውጤት መብለጥ እፈልጋለሁ።
በጣም ደስ ይላል። ስለዚህ በደንብ እያጠናሽ ነው ማለት ነው።
አንድ ላይ ሶስታችን መጀመሪያ ከመፈተናችን በፊት እየተዘጋጀን አንድ ላይ እንደሰራ ነው ስንጨርስን ፈተና ጥሩ ውጤት መጥቶ አብረን ደስ እንዲለን እፈልጋለሁ።
ጎበዞች ናቸው። ብዙም እንትን የሚመሩም አይደሉም። ጥሩ ነው። በደንብ ይለፋሉ። ብዙም አልተጨነኩም። ያው እንዲያጠኑ መክራቸዋለሁኝ። ከሰራችሁ ካነበባችሁ ምንም የሚያቅታችሁ ነገር እንደሌለ የምነግራቸው፣ እነሱም ይሰሙኛል። የሚያስፈልገውን ደግሞ ግዙ ያሉንንም መጽሐፍም ይሁን ምን እናሟላለን። በቃ እንዲህ ነው የምናደርገው። አባታቸውም በጣም ነው ሞራል እንትን የሚላቸው።
Financially, morally ፈታ በሉ ምናምን፣ ብዙ አትጨናነቁ፣ የምትችሉትን ነገር ስሩ ምናምን፣ እዛ በሚችሉት ነገር ሁሉ እያገዙ ነበር።
በተለይ እሷ support mother ኣችን support ታደርገናለች ምናምን። እሷ ብዙ ጊዜ ቤት ስለምትሆን እሷ schedule ኣችን ምናምን ነገር በደንብ የምትለን። Father ኣችንም ያው መጽሐፍ ምናምን ነገር እሱን የሚገዛልን በደንብ ነው እሱ የሚያግዘን።
እንግዲህ ውጤታቸው ጥሩ እንዲሆን ነው የምመኘው። ጥሩ ሆኖ ለሀገርም ለቤተሰብም እንዲያገለግሉ ነው።